አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ። ውድ ቤተሰቦች እንግዲህ ኖላዊ ክፍል 87 እና 88 ሲለቀቅ የሰው ፍጹም ባይኖረውም ምላሴ ግን ለእኔ ፍጹም ነው ትላለች ሰላም። አቶ ኖላዊ የፎቶ ተገኘ እንዴ ሲባሉ እንዳይገኝም ብላችሁ ነበር እንዴ? እንዴት አይገኝም ይላሉ። ሀንቾ በድጋሚ እንግዲህ ምርመራ አድርጋለች። እውነቱ ሊጋለጥ ነው። ደስ አይልም? ኖላዊ እንግዲህ ሀንዬ ለካ እንደዚህ ቆንጆ ነበርሽ፣ ልጅነትሽን ቅርጥፍ አድርጌ የበላሁት እኔ ነኝ ልጄ ይቅርበኝ ይላሉ። እንግዲህ አማረብኝ እንዳባዬ እንግዲህ አንቺ ልብሱ ሳትሆኒ አንቺ ነሽ አማርሽው። ግን የሚገርምሽ ነገር እኮ ማዳበሪያ የምትለብሺ ያምርብሻል በማለት ይቀልዳሉ። እንግዲህ ሀንቾ እንደዛ ይላሉ። እንደዚህ እንዳማረብሽ ሺህ ዓመት ኑሪልኝ ንገሽበት። ለነገሩ ሰሰትኩ ስስታም ነኝ መሰል ይላሉ ጋሽ ኖላዊ። እንግዲህ በክፉ ዓይን የማይሽ እንግዲህ ዘወር ይበል ከፊትሽ፣ ሞገሱን ሞገስ ጭምርምር ያድርግልሽ፣ በሞገስ ላይ ሞገስ እያሉ እንግዲህ ይመርቋታል ሀንቾ። ሀንቾ ደግሞ አጎንብሳ ሰላም ዋልልኝ አባዬ ብላ እንግዲህ ግንባር ስማ ለመሄድ ትሞክራለች። ወይዘሮ ባዩሼ እንዴት ነሽ ሲሏት እንግዲህ መስፍኔ እዚህ ቤት ለሚፈጠረው ችግር በሙሉ አንቺን ተጠያቂ እያደረግኩሽ ነው ባዩሼ፣ ክፉ ቃላትን ተናግሬሽ አውቃለሁ፣ በፎቶ ጉዳይ ግን ይጸጽተኛል በማለት መስፍን ይላታል። ባዩሼ እውነቴን ነው፣ ልጠረጥርሽ በማይገባኝ ነገር በመጠርጠሬ በጣም ይቅርታ ከሚባለው በላይ ይላል እንግዲህ መስፍኔ። ዛሬ ንጹሕ መሆኔን ማን ነገረህ ሲባል ምንም ቢሆን የምወዳት ሚስቴ እንግዲህ የልብ ጓደኛ አይደለሽ በማለት እንግዲህ መስፍኔ ይቅርታ በማለት ቀልዱን አሁንም ይቀጥላል ማለት ነው። ተሳስተሃል፣ መሳሳትህንም እያወቅኩኝ ቤት ድረስ እመጣለሁ፣ ይቅርታው እኮ በዚህ ቆሟል በማለት እንግዲህ አሁንም እንትን ትላለች። ግን ቻው ብሎ አውቆ ተፈላስፎ እንግዲህ ምሩን ነው ቀልዱን ሆ ሲፎክር መረጃ ይዞ መስሎ ለካ እሱ አውቆ ነው ሆ የላላ ነው እንጂ አእምሯቸው በትክክል እያስቡ አይደለም። ብቻ ላግኛችሁ በማለት ባዩሽ እንግዲህ አሁንም ትቀጥላለች። እዚህ ጋር ሰላምዬ ደግሞ እንዲሁም ሜሉ ፎቶ በማቅረብ በማራቅ እንዲሁም ደግሞ የድሮና የአሁኑን በማስተያየት በጣም ተውጣለች። እዚህ ጋር ደግሞ ምላሴ እዛ ባዩሽ እየጠበቀችሽ ነው፣ አንቺ ደግሞ ፎቶ ታቅፈሻል። ምን እየሰራሽ እና ምን እያደረግሽ ነው እማዬ? እስኪ ንገሪኝ ይላታል። ፎቶዎችን ብታይ ጥሩ ነው፣ እስኪ በደንብና ንገረኝ ትለዋለች። እንዴ ምንም አይነት ልዩነት የለውም እኮ አንድ አይነት ነው፣ ምንድን ነው የምታሳየኝ ይላል። እማዬ ያለችው ነገር እኮ በጣም ትክክል ነው ወይዘሮ አስተር ያለችው በማለት እንደው ሁለታችሁንም ፎቶ ባስተያያችሁ ምን እንዴት እንደምትመሳሰሉ እኮ ምንም እርቀት እንደሌለው በአይኔ የሚያስታውቅ ነው። በሩቅ ያየ ሰው ራሱ መፍረድ ይችላል። እማዬ እስኪ ቆይ ላምጣ ያንቺን በማለት ምላሴ በሩጫ እንግዲህ ፎቶ ሊያመጣ ይሄዳል። ሜሉ ግን በጭንቀትና በሀሳብ ሁለቱን በማስተያየት እንግዲህ በጣም በሚባል ሁኔታ ተረብሻለች። እንግዲህ ትልቁን ፎቶ ተሸክሞ መጣ ምላሴ። አይ ምላሴ ግራ አጋባት እኮ ሜሉዬን። ሜሉን በደንብ ተመልከችው እማዬ ሲላት እንግዲህ በማየት እውነት ነው፣ ምንም አይነት ስህተት የለውም። ሀንቾ እኮ እኔን ነው የምትመስለው፣ ግን አገባኝ አይኔን ባለመግለጤ በጣም አዝናለሁ በማለት በጣም ትመስላለች ብቻ ሳይሆን አንድ ናቸው፣ ኮፒ እኮ ናቸው እማዬ ይላታል። እንግዲህ እውነቱ እየወጣ ነው ያለው።
ዛሬ ለምንድን ነው እማዬ ግራ የተጋባሽው እስከ ዛሬ ያላሰብሽውን ይላታል ምላሴ። እንግዲህ ዛሬ ቤቱን በእርግብ ስም ላደርገው አልኩኝና ግን ቀልቤ አልቀበለው አለ። ለዛም ነው ግራ የተጋባሁት ልጄ ትለዋለች። እንግዲህ ወይኔ ሚላት ትላለች። ምላሴ ደግሞ እንግዲህ በቅርብ ይስተካከላል፣ ዋናው አንቺ አትጨናነቂ እማዬ ይላታል። እና ቁርጥ ሀሴት ናት እንግዲህ ትለዋለች። ሀና እኮ ቁርጥ እህቴ ናት፣ ከድሮም ነግሬሽ ነበር አንቺ አልሰማ ስላልሽ እንጂ እማዬ በማለት ግራ ተጋብተው እያለ ባዩሽ እንግዲህ ድንብላል ኩሽና እየረተበች ባለችበት ከየት መጣች ሳይባል መጣ በሩን ዘጋቸው። አባቴ ድረሱ ምንድን ነው አንቺ ግን ሁሌ የምታስደነግጪ ትላለች። ሁልጊዜ እኮ ስምሽን ካልጠራሽ ምንም ነገር እንደማትመልሽ ሲገባኝ ግራ እየገባኝ ነው ትላለች። እና የት ነሽ ስትላት አለሁ ኧረ እኔ የጠፉ እርስዎ ብቻ ናቸው ይላሉ። እንግዲህ ዝም ዝም ብለዋል ሰዎቹ። ምን አዲስ ነገር አለ? እኔ ምን አውቃለሁ ትላለች ድንብላሌ። ድንብላሌ እንግዲህ አሁን ሚስጥር መደበቁን አምጥተዋለች። እርግብ የሚሏት ልጅ እየተከታተለች ሰላም እንደነሳች ልንገሮት፣ ጥላዋንም አታምንም ምን ተወራ ምን ተደረገ ትለኛለች ትላለች። አንቺ ወሬ መቃረምሽን ቀጥይ እንጂ እኔ አስቆማለሁ። ሰዎቹ ፊት ነሱኝ፣ ምን እንደተፈጠረ አላቅም። እኔ ብቅ ስል ዝም ጭጭ ነው የሚሉት አለች። እንግዲህ ባዩሼ የሆነ ነገር አይተውብሽ ነው የሚሆነው። ዝም ብለውማ እንደዚህ ሊያርቁሽ አልቻሉም በማለት ብላልዬ እንግዲህ ይቺን እንደው የማትታመንና ጊንጥ ሴትዮ መላ ቢሉኝ እንደው ካጠገቤ ቢያስወግዷት በማለት እንትን ትላለች። እንግዲህ ሀንቾ ቆንጆ ሆና ተውባ ምናምን ስታያት ሰላም ማመን አልችልም በማለት እንግዲህ ሰላሜ ምንድን ነው የለበሽው? ምንድን ነው ያደረግሽው ዛሬ ስትላት እንዲህ አያምርም? ምንድን ነው ምን ተፈጠረ ትላለች። እንደዚህ መልበስ እየቻልሽ እንደ በቆሎ ልብስ ደራርበሽ አላለችም? እንደ በቆሎ። ለማንኛውም እጅግ በጣም አምሮብሻል። ራስሽን ስታዩ ማን እንደሆነች አታውቂያትም። እውነትም ሀንቾ እህቴ ነሽ፣ በጣም እኮ ነው የምታምሪው። እህቴ በመሆንሽ ደግሞ በጣም ደስ ብሎኛል ትላታለች። ኦ መሀል ጽዮን ተብዬዋ ትመጣና እንግዲህ ወይ እንዴ እንዴት አምሮብሻል ትላታለች። እንዴ ምን ሆናችኋል እናንተ ሁለታችሁም ምን ተፈጠረ? የማያምር ከሆነ ነገሩ ስትል እንግዲህ ያው ሀንቾን በጣም ያደንቋታል። ውብ ሆነሻል፣ ከአንቺ ከተማው አንደኛ ብትባይ የማይገልጻት wow እንደዚህ ውበት ነበረሽ እንደ በማለት እንግዲህ ይገልጻሉ። ባዩሽ እግሯን ዘርግታ እንግዲህ ወሬ እየቃረመች በምትሰራበት ስራ ጋሽ ኖላዊ መጥተዋል፣ ተከስተዋል። ኖላዊ እንግዲህ ሲመጡ ከነሜሉዬ ቤት ለምንድን ነው እዚህ ቤት የመጣኸው? እዚህ ቤት ምን ትሰራለህ አንተ ስትለው ታውቂኛለሽ፣ እንተዋውቃለን ከዚህ በፊት በማለት ጥያቄ ተደጋጋሚ ስትጠይቅ ባለቤቶቹን ፈልጌ ነው የመጣሁት፣ ምን ፈልገሽ ነው ሲሏት፣ ወይስ ቤቱን ገዝተሸዋል ሲሏት፣ እንግዲህ አይ ቤቱን ገዝቼው ሳይሆን የኔ ጓደኛ ቤት እስከሆነ ሙሉ ኃላፊነት ይሰማኛል ብለው ጋሽ ኖላዊ አረፍ አላሉም። እንግዲህ ስንት አይነት ሰው አለ ባካችሁ በማለት በጣም ተበሳጭታ እንግዲህ ወይዘሮ ባዩሽ ተናዳለች። ተናዳ ስትሄድ ሜሉዬ ደግሞ ምግብ ለማዘጋጀት ዱብ ዱብ እያለች ነው ኩሽና ውስጥ። እሺ መጣሽ እንዲቀረሁብሽ ጓደኛዬ ትላታለች። አረ የሀና ቤት እዚህ ምን ይሰራል ስንት ሀና በማለት ምንድነው የመጡት? ሀናን ከዚህ ቤት ላረቃት ሞከርኩ፣ የምችልበት ነገር አልቻልኩም። ስለዚህ ቀርቤ ላያቸው ብዬ ነው። ተረጋጊ፣ አትቆጪ ትላታለች። ባዩሽ እሳት ለብሳ እንግዲህ እሳት ጎርሳ ለምን ለምን ክፉ ናቸው ምን ያርጉሽ ለምን ታቀርቢያለሽ በማለት ትጮኻለች። ትዳርሽን ለማፍረስ ሁለ ነገርሽን ለማፍረስ ጣረች ጣረች። አሁን ደግሞ አባቷን ፈቅደሽ ቤት ድረስ አመጣሽ ይላሉ ሰዎቹ። ክፉ አይደሉም አታስቢ፣ እኔ እኮ አውቃለሁ ማንን እንዴት መያዝ እንዳለብኝ ስትል ባዩሽ እንግዲህ ልሰማ አልቻለችም። ደግሞ ፈልቶ ያለ እንግዲህ ያላስጠብቃቸው ሰውየው ልሂድ ብላ ጥላት ወጣች። በዚህ መካከል አንቺ ከዚህ ሳልሰራልሽ ቆይማ እያለች ትዝታለች ባዩሽ።
አቶ ኖላዊ ነዎት አይደል ትላለች። እንግዲህ ሜሉ ከሰው ጋር ያለ ነው መሰልሽ ምናምን ሲሉ ጓደኛዬ ነች ተዋወቋት፣ ከሰው ጋር ነች መሰል ሲሉ እንግዲህ አይ ከሰው ጋር ከሆንሽ መሄድ አለብኝ፣ ከጓደኛሽ ጋር ከሆናችሁ መረበሽ አልፈልግም ይላሉ። ኖላዊ አይደለው እሷ ትቆይ እኔ ልሂድ አላሉም። ይቻት ባለቤቷ ብለው እንግዲህ ባዩሼ በንዴት ብድግ አላለችም። የሚበላ ላቅርብ ስትል ኧረ አልበላም ሲሉ እንግዲህ አፈር ስሆን አፈር ስሆን ተብሎም የሁሉ ሰው አፈር ስሆን ሲል እንግዲህ በጣም ተጨናንቆ ነው። እቺ ተንከሲስ አሁንም አለኝ ከዚህ ቤት አልወጣም የሰው ቤት ሆነብኝ እንጂ እንደው ጭምቅ ባረጋት ጥሩ ነበር እያሉ ጋሽ ኖላዊ እንግዲህ ይዝታሉ ዛቻቸውን። ሲሆን እንግዲህ ሀንቹን እስከ ዛሬ ባለመግባባት ይበዝንም ከአሁን በኋላ ምርጥ ጓደኛሞች እንሆናለን፣ አንድ ሰፈር አይደለን በማለት ጥያቄያቸውን ስለ class ይቀጥላሉ። ጋሽ ኖላዊ ደግሞ ምግባቸውን በልተው ከሜሉ ጋር ለባዩሽ የሀና አባት እንደሆንክ ነግረሃታል ስትለው ኧረ እኔ አልተናገርኩም፣ ምን አስባ ነው የትም አላውቃት፣ ግን ስታይኝ በጣም ደንግጣለች፣ ምን እንደሆነች አልገባኝም ይላሉ። አስተያየቷም አመለካከቷም ምኑም ሊገባኝ አልቻለም። የምትሰራው ሴራ አለ፣ ምን ልታደርግ ነው የመጣኸው? በማለት እንግዲህ ገና ስታይኝ ምን ልታረግ ምን ልታረግ ብላ በር ላይ አስቆመችኝ። ምን እንዳሰበች አላውቅም ይላሉ። አንቺ እንከፍ ሰውየውና የሀና አባት ወዳጅ እስከሚሆኑ አንቺ የት ነበርሽ ስትላት፣ አክስቴ ስልክ ስለማታንሺ ምንም ማድረግ አልችልም ስትላት፣ የገባሽበትን አረሽም ስትላት በጣም በሚገርም ሁኔታ እንግዲህ በጣም በድንጋጤ ሜላት በሀና እርግጠኛ ሳትሆን የሆነ ነገር የምታደርግ ይመስልሻል ትላታለች። እቀብጣለሁ ካለች እንግዲህ እሷ ናት የምትጎዳው። በስሜ ቤት ገዝታልኛለች አላለችም ወይ እርግቤ አላወቀችም። እንግዲህ ዲም ብላል የሰራቻትን ስራ ቶሎ ብለሽ ወቂ አላለችም። እውነት መስሏት እንግዲህ አምና ተቀብላለች። ባዩሽ ደግሞ ቤቱ ስትነግራት እንግዲህ ይህን እንኳ አንድ ጥሩ አክባሪ እየሄድኩ ብላ እየሮጠች ወጥታለች። በጣም በሚገርም ሁኔታ አንቹ እንግዲህ ከትምህርት መታ የቤት ስራዋን እየሰራች ነው። አላለቀም እየገለበኩ ነው ትላለች። ያው ተውባ የለ ማሻላ። እንግዲህ ሀንዬ የት ነበር ካባየዋል ስትለው በጣም በሚገርም ሁኔታ እናትሽ ጋር እናቴ ማናት ደግሞ ስትል እናቴ ማናት ሜሉዬ ናታ። ኦ እሷ ጋ ነው እንዴ? እሷ ጋ እንግዲህ ጥሩ ጓደኛሞች ናቸዋል። ምን እያጠነጠናችሁ እንደሆነ አላውቅም አባዬ ስትለው ልጄ በጣም እቺ ባዩሽ የምትባል ሴትዮ ታቀኛለች። ምን አስባ ነው ጥያቄው አልተመቸኝም ስትለው ወዳህ እንዳይሆን እያለ ታጨፋለች ሀንዬ። አንድ ጥያቄ ልጠይቅሽ እማዬ ትላታለች። እንግዲህ የሀና አባት እኔን አስፈራርቶ ገንዘብ ተቀብሎኛል። እናም ልታቀርብ የፈለግሽው ለምን አስበች ነው? ምላሴን እንድገል የነበረው እሱ ነው ትላታለች። እንግዲህ እርግቤ እኔም እሱን ለማወቅ ብዬ ነው የቀረብኩት። ፍርድ ቤትን ብናቀርበው እንግዲህ መረጃ ያስፈልገን የለ ለዛ ነው ትላለች። ሀናም አለች። ሀና ሀቀኛ አይደለች? እንዴት አትመሰክርም? ትመሰክራለች እንጂ ትላለች። እውነት ሀቀኛ ልትሆን ትችላለች፣ ግን ደግሞ እኮ በጣም የሚገርመው ሁኔታ አባት ላይ መመስከር ከባድ ነው። ምንም ሊያስጨንቅሽ አያስፈልግም። ለነገሩ ሁሉ ራሴ በቂ ነው ትላለች። እየፈራሁ ስለሆነ የገዛሽልኝን ቤት ብታሳየኝና ወደዛ ብትወስጂ ደስ ይለኝ ነበር ስትል ማለት ስትላት እንግዲህ ልትዛሳይኝና ልገዥልኝ እንደነበር ብላ ታስቢ በቅርቡ ወደዛ ትገቢያለሽ ትላታለች። እንግዲህ በጣም በሚገርም ሁኔታ አንዳንድ ጊዜ ልገዝሽ ምን ችግር አለው ድንብላሌ ይላል ምላሴ። ዛሬ ደብሮሻል በሰላም ነው ወይ በማለት እንግዲህ ምላሴ ይጠይቃታል ድንብላሌን። ሰልችቶኛል ይቺ እርግብ ናታ ትላለች። በወጣች በወጣች ግብ ቁጥር እስኮ እኔን በጣም እያናዘዘች ነው ያለችው። ሁሉንም ሚስጥር ማወቅ እፈልጋለሁኝ የምታወሩትን ሁሉ እያለች እያስቸገረች ነው እንግዲህ ትላለች። ይህንን ማለት ከጀመረች ቆየች። እንዲህ ምንድን ነው መጫወቻ አርጋሻለች አይደል? በማለት እንግዲህ አንድ ነገር ልንገርሽ፣ እርግብ በድጋሚ ከጠየቀችሽ እኔ የምትያትን ልንገርሽ ይላል። ወንድምና እህትሽ በጣም ይወዱሻል በያት ይላታል። እንግዲህ ወይ ምላሴ ገንዘብና ገንዘብ ነው። ቢጨንቀኝ እንግዲህ ቤት ገዝተውልሻል ብዬ አረፍኩኝ። እንግዲህ ምላሴ በጣም በመደንገጥ ቤት ገዛችላት እንደ ማየ ይላል ማለት ነው። እጅንስ ነገርኩ። ዋናዋ ደግሞ እንግዲህ ባዩሽ ናት። ብነግርህ እኮ እንግዲህ አንቃ ትገለኛለች፣ ምን ይሻለኛል በማለት እንግዲህ እንትን ትላለች። ምላሴ ግን ለእኔ ተይው በማለት ደግሞ ራሷን የሆነ ነገር ማድረግ እንዳለባት እያሰበች ነው። ፊልም እያዩ አባትና ልጆች እንግዲህ ሰላሚ በጣም እየሳቀች እየቦረቀች በነበረች ሰዓት ሳይታሰብ እንግዲህ መጣች እርግብ ተብዬዋ ልቀላቀል ቅር ካላላችሁ ስትል አይ እኔ ብነሳ በቂ ነው በማለት ጋሽ መስፍን ብድግ ብሏል። ሰላም እየጠጋበይ እኔም ልተኛ ብሎ እንግዲህ የተሰባሰበው ቤተሰብ ብትን ይላል። በዚህ መካከል እርግብ ሰላም አነሳው። የግቢና ተኝ ይላታል። ሰላምዬ ካንተ ጋር ነው የምተኛው ወንድሜ አይደለህ በማለት ይበቃናል ስትል እርግብ ከኔ ጋር ላለመተኛ ነው። አዎ እኔ እዚህ ተኛለሁ አለች። የሚቀናጥክ ሰላምዬ እንግዲህ በቅርቡ ተጓዥ ስለሆንሽ ሩቅ በጊዜ ገብተሽ ተኛ አለቻት። በጣም ተናዳ እንግዲህ ላጥ ብላ ሄደች። ምን ሆነሽ ነው ምናምን ርቴ እንደዚህ ይባላል ያምሻል እንደ በማለት እንግዲህ ራሴ እንግዲህ ሊቆጣት ይሞክራል። ሰላምዬ ሰላምዬ ግን አልሰማም ትላለች። ሜሉዬ ያው እንግዲህ በሀሳብና በጭንቀት ውስጥ ተውጣ አልጋዋ ላይ እያለች መስፍኔ ይመጣል። አልተኛሽም እንዴ? እንዴ ምን ሆነሽ ነው ይላታል። ምን እያየሽ ነበረ ሲላት እንግዲህ የሀናን ፎቶ እያየሁ ነበር ትለዋለች። ሰሞኑን የነካሽ ነገር አለ ኦ በጣም ተደጋግማሚ እኮ እያወራሽ ነው። ምን አስበሽ ነው? የሰማሽውና ያወቅሽው ነገር አለ እንዴ ይላታል። አንድ ጥያቄ ልጠይቅህ ስማኝ። ባዩሽ እንግዲህ የሀናን አባት እየታወቀው ነው ግራ ገብቶኛል ብላ መስፍን ትጠይቀዋለች ማለት ነው። ማለት ምን እያልሽ ነው አልገባኝም ይላል እንግዲህ። ይህን እንዳይወስድህ ፈርተህ ካልሆነ በስተቀር ለምን ጠየቅከኝ ትላለች። እንግዲህ ከእርግብ ጋር እየተመካከርሽ እንግዲህ የሆነ ያሰብሽው ነገር እንዳለ ብዬ ነው ማሳሰር ምናምን አላለም እንዴ? እንደዛ አይደለም ልተኛ ነበር የመጣኸው ተኛ ስትለው አትተኝም ወይ? አይ መቆየት ትፈልጋለሁ በማለት እንግዲህ ደህና ደር ትለዋለች። እዚህ ጋር ሀቁ እየወጣ ነው ያለው። ውድ ቤተሰቦቼ ከተመቻችሁ like፣ share፣ subscribe በማድረግ እንግዲህ እውነት ይዘገያል እንጂ አንድ ቀን ይወጣል። እርግቤን ማስጨንቋን አሁንም አልቻለችም። እርግቤ እንግዲህ ድንብላልን ወደ ቤተሰቦቼ አበረታቱኝ። ሰላም ለሀገራችን፣ ሰላም ለሕዝባችን። ከተመቻችሁ like፣ share፣ subscribe አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።